ኢየሱስ ክርስቶስ አማላጅም ተማላጅም ነው ይባላል፣ እንዴት ነው የሚል ነው። ይሄ ደግሞ አሁን በጣም ማዝነው በጣም ትልቅ ሰዎች ሁሉ እየተከተሉት የመጡት ጳውሎስ ትምህርት ነው። በቤተክርስቲያናችን የሚባል ትምህርት የለም። አንድ ትምህርት የቤተክርስቲያን ነው ማለት የሚቻለው ወይ ውዳሴ ማርያም ላይ ወይ ቅዳሴ ላይ ወይ ኪዳን ላይ አንዱ ላይ እኮ መስማት አለብን። አሁን ጌታችን መድኃኒታችን አምላካችን የሚለው ሁልጊዜ እንለዋለን፣ እንሰማዋለን። ሳንሰማው ይሄ ቀርቷል። ሁልጊዜ በቤተክርስቲያናችን አባቶቻችን ቅዳሴ ላይ፣ ጸሎት ላይ ሁሌ ይሄ እንዲባል ብለዋል። አማላጅ ነው የሚል የትም ጸሎት ላይ አትሰሙት። የትኛው የትኛው?
መድኃኔዓለም ኢየሱስ ክርስቶስ ስጋን ለብሶ ምድር ላይ መጥቶ እሱ ታራቂ፣ እሱ አስታራቂ፣ እሱ ደግሞ እንደገና አማላጅ ሆኖ ሶስቱንም በአንድ ጊዜ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለማኝ፣ ይቅር ብያለሁ ብሎ አምላክ። ተመልከቱ። እንደገና ደግሞ አዳምን ወክሎ ደግሞ እባክህ ይቅር በለኝ ባይ፣ ሶስቱንም በአንድ ጊዜ በመስቀል ላይ ፈጽሞ እጅና እግሩን ሲቸነከር ሰዎች ያሸነፉት መስሏቸው ነው፣ ግን የተሸነፉት እነሱ ናቸው። መድኃኔዓለም ነው ሞትን ድል አደረገ፣ ቂምን ድል አደረገ፣ በቀልን ድል አደረገ፣ ፍቅርን መሰረተ። ስለዚህ ይህንን የሚያደርግ ሰው
ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና
ይሰማል። በምን ወራት? ሁላችሁም አንድ ላይ በሉ። በምን ወራት? በምን ወራት? በሥጋ ወራት። ምን ወራት?
ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ።
በጣም ጥሩ። ጸሎትንና ምልጃን እሺ፣ ከሞት ሊያድነው ወደሚችል ጸሎትንና ምልጃን፣ ጸሎትንና ምን? ጸሎትንና በሉ ጸሎትንና ምልጃን፣ ጸሎትን እና ምልጃን አቀረበ። በምን ወራት? በምን ወራት? በሥጋው ወራት። ዕብራውያን 5 ቁጥር 7 ላይ። በምን ወራት ነው? በሥጋው ወራት። ልብ አድርጉ። በቆሮንቶስ ምድረ በዳ 40 ቀን 40 ሌሊት ምን ሆነ ብለናል? ጾመ ብለናል አይደል? በመስቀል ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። በምን ወራት? በምን ወራት? በሥጋ ወራት። እሺ፣ አሁን እኔና እናንተ በምናችሁ ወራት ነው ያለነው? በምን ወራት ነው ያላችሁ? በሥጋ ወራት ነው ያለነው አይደል? ከሞትን በኋላስ በሥጋ ወራት ነው ያለነው? በሰማይ ጾም አለ እንዴ? አለ እንዴ? ኧረ የለም፣ እግዚአብሔር ረሃብ የለም እዛ እንዴ? በሰማይ ስግደት አለ? በሰማይ እንደዚህ ውጣ ውረድ አለ? የለም። እግዚአብሔር ይክበር ይመስገን። አሁን ልብ አድርጉ። ሐዋርያው ቅዱስ ጳውሎስ በሚገባ ለይቶ አስቀምጦልናል። በምን ወራት ምን አቀረበ? ጸሎትና ምልጃን አቀረበ። ዛሬ በሰማይ ፈራጅ ጌታ አዳኝ እንጂ እንደ በፊቱ እየጸለየ፣ እየሰገደ፣ እየተራበ፣ እየተጠማ፣ እየተገረፈ፣ እየተቸነከረ፣ ሐሞት ኮምጣጤ እየጠጣ፣ በጥፊ እየተመታ፣ አይሁድ አብዷል፣ ጋኔን አድሮበታል እያሉ የሚሰድቡትን ርካሽ ስድብ በሚሰማበት ደረጃ አይደለም ያለው። ሐዋርያው ቅዱስ ጳውሎስ እንባን፣ ጸሎትን፣ ምልጃን አቅርቧል። ከሞት ሊያድነው ወደሚችል ወደ ማን ማለት ነው? ወደ አብ ማለት ነው። ምንን አቀረበ? ምልጃን፣ ጸሎትን አቀረበ። በምን ወራት? በሥጋው ወራት። ይህ በሥጋው ወራት ራሱ በሥጋው ወራት የሚለው ሲብራራ ኢየሱስ ክርስቶስ የመጣው ለትምህርትና ለአብነት ነው፣ ለአርአያ ነው። እንግዲህ እኔ እንደወደድኳችሁ እርስ በርሳችሁ ምን ሁኑ፣ እኔ እንደ ጾምኩኝ እናንተ ጹሙ፣ እንደ ጸለይኩኝ ጸልዩ። አስተማሪ ነው እግዚአብሔር።
ምልጃ እርቅና ሰላም በአለቃ አያሌው ታምሩ። ከሙሴ ጀምሮ ብዙ ነቢያት ተአምራት ሲያደርጉ ኖረው አልፈዋል። ስራቸውም ታሪክ ሆኗል። ሰርተዋል፣ ሰርተው ነበር በማለትም ተወስኗል። የጌታ ሥራ ግን ቃሉም ስራውም ለዘላለም እንዲሆን እስከ ዘላለም ፍጻሜም እስከ ዓለም ፍጻሜም እንዲሰራ የተነገረና የተደረገ በመሆኑ በመዋዕለ ስብከቱ ብቻ ታይቶ የቀረ ተሰምቶ ያለፈ አይደለም። እስከ ዛሬም እስከ ዓለም ፍጻሜም የሰራና የሚሰራ በመሆኑ በመዋዕለ ሥጋዌው የነበሩና ዛሬም ያሉ ወደፊትም የሚነሱ ምዕመናን በአንድ ቃል ያምኑታል፣ ያመልኩታል፣ ይጠሩታል፣ ያመሰግኑታል። አባ ቅዱስ ዕቀቦሙ በስምከ ለእለ ወሀብከኒ ከመ ይኩኑ አሐደ ከማነ። ቅዱስ አባት ሆይ እኛ አንድ እንደሆን እነሱም አንድ ይሆኑ ዘንድ እነዚህን የሰጠኸኝን በስምህ ጠብቃቸው ብሎ ከሐዋርያት ጀምሮ እስከ ዓለም ፍጻሜ በስሙ ክርስቲያን ተብለው ያመኑ የተጠመቁ ሁሉ አንድነት እንዲኖራቸው አንድ እንዲሆኑ ጸለየ። ይህ ቃል የሚያመለክተን ክርስቲያኖች እስከ ዓለም ፍጻሜ በልዩ ልዩ ጊዜ በልዩ ልዩ ዘመን ቢነሱ፣ በልዩ ልዩ ክፍለ ዓለም ቢገኙ፣ ከልዩ ልዩ ዘር ቢወለዱ እምነታቸው፣ አምልኮታቸው፣ ትምህርታቸው፣ ስርዓታቸው አንዲት ብቻ መሆኗን አንዲት ቤተ ክርስቲያን ተብለው የሚጠሩ መሆናቸውን ያመለክታል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በማለት ይተባበራሉና። እኔ ስለ እነሱ ለምናለሁ ያለው ቃሉ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሠራ ነው። ይህንንም እኔ የምለምንህ ስለ እነዚህ ብቻ አይደለም፣ በቃላቸው ስለሚያምኑብኝም ጭምር ነው እንጂ ያለው ቃሉ ያጸናዋል። ዓለምን ሲፈጥር የተናገረው ቃሉ እስከ ዛሬ በመስራት ላይ እንዳለ እስከ ዓለም ፍጻሜም ሲሰራ እንደሚኖር ይህም እኔ ስለ እነሱ ለምናለሁ ያለው ቃሉ እስከ ዓለም ፍጻሜ ሲሰራ ይኖራል። እንግዲህ ቅዱስ ጳውሎስ ለእመ ለሊሁ ያጸድቅ መኑ ዘይኮንን ክርስቶስ ኢየሱስ ዘሞተ ወተንሥአ እምውታን ወሃሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ። እሱ ቢያጸድቅ የሚኮንን ማን ነው? ሞቶ የተነሳ ኢየሱስ ክርስቶስ ነው። በአብ ቀኝ ተቀምጧል፣ ስለ እኛ ይከራከራል። ሮሜ ምዕራፍ 8 ቁጥር 34። ወለእልክቱሰ ካህናት ብዙሃን እለ እስመ ይስዕሮሙ ሞት ወኢያበውሆሙ ይንበሩ ወውእቱሰ ይነብር ለዓለም እስመ ኢይሳር ክህነቱ ወይክል አድህኖቶሙ ለዝሉፉ ለእለ ይቀርቡ ሀበ እግዚአብሔር እንተ መንገሌሁ እስመ ለግሙራ ሕያው ውእቱ ወይተነብል ሎሙ። ዘከመ ዝኬ ሊቀ ካህናት ይደልወነ ጻድቅ ወየዋህ ዘንጹህ ወርሁቅ እምኩሉ ኃጢአት ወልዑል ውእቱ እምሰማያት። እነዚያን ብዙዎችን ካህናት ሞት ይሽራቸዋልና ያልፋሉና ለዘላለምም አይኖሩም። አነ ሕያው እኔ ሕያው ነኝ ያለ እሱ ግን ለዘላለም ይኖራል፣ ክህነቱም አይሻርም፣ ፈጽሞ ሕያው ነውና ያስታርቃቸውማልና። በእሱ አስታራቂነትም ወደ እግዚአብሔር ለሚቀርቡት ሁሉ ፍጹም ድህነትን ሊሰጣቸው ይችላል። እንዲህ ያለ ሊቀ ካህናት ይገባናል። እውነተኛ፣ የዋህ፣ ከኃጢአት ሁሉ የራቀ፣ ንጹሕ፣ ከሰማየ ሰማያት የመጠቀ ያለ ስለዚህ ነው። እስከ ዓለም ፍጻሜ በመሥዋዕትነት በሚቀርብባት በቤተ ክርስቲያን ሲሠራ የሚኖር የማያቋርጥ ኃይል ነውና። ዕብራውያን ምዕራፍ 7 ቁጥር 23 እስከ 26። እንግዲህ ጌታ አነ እሄሉ ምስሌክሙ እስከ ህልቀተ ዓለም፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ሲል በተናገረው ቃል መሠረት ቤተ ክርስቲያን ወንጌልን በምታስተምርበት መልእክቱን በምታስተላልፍበት ጊዜና ስፍራ ሁሉ የሚረዳት በልዩ ልዩ አደባባይም የሚከራከርላት መሆኑን ቅዱስ ጳውሎስ ለሮሜ በጻፈው መልእክቱ ወይትዋቀስ በእንቲአነ ስለ እኛ ይከራከራል ሲል እንደጻፈ ቤተ ክርስቲያን እግዚአብሔር አምላኬ ናሁ ወልድከ መሥዋዕት ዘያሰምረከ ወበዝንቱ አናህሲ ሊተ ኩሎ ኃጢአቴ፣ እግዚአብሔር አምላኬ ሆይ አንተን ደስ የሚያሰኝህ መሥዋዕት ልጅህ እነሆ፣ በዚህም ኃጢአቴን አስተስርይልኝ እያለች መሥዋዕቷን በምታቀርብበት ጊዜ ሁሉ ወአንሰ በእንቲአሆሙ እስእል ያለው ቃሉ ስለሚረዳት ለዘላለም ሕያው ነውና ይማልድላቸዋል ብሎ ጻፈ። የአማርኛው መጽሐፍ ቅዱስ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ይህ ጥፋት ነው። ጌታ በምድር ላይ ልሠራው የሰጠኸኝን ሥራ ፈጽሜ ገለጥኩህ የዮሐንስ ወንጌል ምዕራፍ 17 ቁጥር 4 ብሏል። ሥራውን በዚህ እንደጨረሰ ያስረዳል። ካረገ በአብ ቀኝ ከተቀመጠ በኋላ አዲስ አገልግሎት የለም፣ ተቀምጦ ምልጃም የለም። ያው የተናገረው ቃሉ ከዕለተ ጽንስ እስከ ዕለተ ዕርገት የፈጸመው የቤዛነት ሥራ በየጊዜው የተነሱ ምዕመናንን ወደ እግዚአብሔር ሊያቀርባቸው ፍጹም ድህነትን ሊሰጣቸው ይችላል። የኢትዮጵያ ቤተ ክርስቲያን የምታምነው እምነት ይህ ነው። ስለዚህም ጌታ ሞቶ ተነስቶ ካረገ በኋላ ያማልዳል የሚሉትን ታወግዛለች።
የጌታችን የኢየሱስ ክርስቶስ ምልጃ በዕለተ ዓርብ ያከናወነው የሊቀ ካህንነት ማለት በብሉይ ኪዳን ብዙ ሊቃነ ካህናት ነበሩ። ለሱ ምሳሌ ሆነው የቆዩ ስራቸው የነሱ ስለ ሕዝቡ ኃጢአት መጸለይ፣ መማለድ፣ መስዋዕት ማቅረብ ነው። የሚያቀርቡት መስዋዕት የእንስሳት ደም ነው እና ለምሳሌ ሊቀ ካህናቱ ስለ እስራኤል ሕዝብ ኃጢአት በዓመት አንድ ጊዜ የበግ ደም ይዞ ወደ መቅደስ ይገባል። ያ ግን ያ ሊቀ ካህናት መጀመሪያ ስለ ራሱ ኃጢአት ከዚያ ስለ ሕዝቡ ነው ደም የሚረጨው እና ያን ደም ስለ ሕዝቡ ዓመቱን ሙሉ ስለሰራው ኃጢአት የበጉን ደም ይረጫል። ግን እየጸለየ የሕዝቡን ኃጢአት እየተናዘዘ ይቅር በልልኝ እያለ። አሁን ጌታችን ኢየሱስ ክርስቶስ ሰው ሆኖ የተገለጠበት ዋናው ሊቀ ካህናት ሆኖ ለአባቱ መስዋዕት አቅርቦ ያለ ደም መፍሰስ ኃጢአት ስለማይሰረይ የደም መስዋዕት አቅርቦ የዓለም ኃጢአት እንዲሰረይ ነው እና ሰው ሆኖ በተገለጠ ጊዜ ሊቀ ካህናት የአንድ ጊዜ ለሁል ጊዜ ሊቀ ካህናት ሆኖ ነው በሰውነቱ የተገለጠው። ሊቀ ካህናት የተባለው እንግዲህ ባለፈው ተምረናል፣ በሰውነቱ ነው እንጂ መለኮት ሊቀ ካህናት መባል አይችልም። ግን እኛን ስለተዋሃደ በተዋሃደው አካል አምላክ ብቻ ሳይሆን ሰውም ስለሆነ ሊቀ ካህናት ተብሏል። እሱ ሊቀ ካህናት በተባለ ጊዜ እንግዲህ ባለው የሰጣችሁን ማስታወሻ የሰጠኋችሁን አንብባችሁ ከሆነ የብሉይ ኪዳን ሊቃነ ካህናት በሙሉ አለፉና እሱ ተተካ። እሱ ተተክቶ ማድረግ የሚገባንን ነገር ሁሉ ሰርቶ አሳየ። ማድረግ የሚገባንን ሁሉ ሰርቶ አሳየ። መስዋዕት ከመሆኑ በፊት ማድረግ የሚገባንን ነገር ሁሉ ሰርቶ አሳየ እና በቀራንዮ ራሱን መስዋዕት አድርጎ ቀረበ። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 36 ላይ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ እነሆ። ኢየሱስ ክርስቶስ የእግዚአብሔር በግ ሆኖ ነው የቀረበው። በብሉይ ኪዳን ደማቸው ስለ ሕዝቡ ኃጢአት የፈሰሱ እንስሳት አንድ ጊዜ ለሁል ጊዜ ለሚፈሰው ለእግዚአብሔር በግ ለኢየሱስ ክርስቶስ ደም ምሳሌዎች ነው የነበሩ። እና አሁን ኢየሱስ ክርስቶስ ለዓለም መስዋዕት ሆኖ በቀራንዮ ቀረበ። በመስቀል ላይ በተሰቀለ ጊዜ የዓለም መስዋዕት ነው የሆነው። ያን ጊዜ በቀራንዮ አደባባይ በመስቀል ላይ የሚፈሰው ደም መለኮት የተዋሃደው ደም ሰው ብቻ አይደለም፣ አምላክም ነው። እና አምላክ እኛን ተዋህዶ መለኮት ወይም ወልድ እግዚአብሔር ወልድ እኛን ተዋህዶ ተመለከቱ፣ መለኮት የተዋሃደው ደም ነው የፈሰሰው። እና ኢየሱስ ክርስቶስ ራሱ ሊቀ ካህናት ነው። ስለ ዓለም ኃጢአት የሚያቀርበው መስዋዕት ደግሞ የራሱን ደም ነው። ራሱን ነው ያቀረበው እና ደሙን እያፈሰሰ ስጋውን እየቆረሰ ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና እሺ ይቅር በላቸው። ይሄ እንግዲህ የቤዛነት ይባላል። ደሙን ሲያፈስ ዝም ብሎ አይደለም የሚያቀርበው እና የሚያደርጉትን አያውቁምና ይቅር በላቸው ሲል ይኸው ደሜን አፈሰስኩላቸው። ከአዳም ጀምሮ እስካሁን ድረስ ስለነበሩት አሁንም ስላሉት ወደፊትም እስከ ዓለም ፍጻሜ ስለሚኖሩት ሰዎች ኃጢአት ይኸው አንድ ጊዜ ደም አፈሰስኩኝ። ያለ ደም መፍሰስ ኃጢአት አይሰረይም ይላል ቃሉ። አሁን ለዓለም ኃጢአት ደሜን አፈሰስኩ። የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ እነሆ ነው ያለው ቅዱስ ዮሐንስ። ራሱን በግ አድርጎ ነው የቀረበ ኢየሱስ ክርስቶስ። ሥጋዬን ቆረስኩላቸው፣ ደሜን አፈሰስኩላቸው፣ ዋጋ ከፈልኩላቸው። ስለዚህ አባት ሆይ ይቅር በልልኝ። የዓለም ኃጢአት የሰሩት ባለማወቅ ነው፣ የሚያደርጉትን ባለማወቅ ነውና ዋጋ ከፍያለሁና ይቅር በልልኝ ሲል እምቢ የማይባል ጸሎት ነው። ለምን ኢየሱስ ክርስቶስ እንደ ብሉይ ኪዳን ሊቀ ካህናት መጀመሪያ ስለ ራሱ ኃጢአት ደም አላፈሰሰም? ኃጢአት ስለሌለበት ንጹሕ መስዋዕት ነው። እምቢ የማይባል ልመና ነው። ቀድሞውኑ የመጣም ለዚህ ነው እና የሚያደርጉትን አያውቁምና ይቅር በልልኝ ሲል አባቱም ደግሞ ጩኸቱ ተሰምቷል። የፈሰሰውን ደም ያፈሰስከውን ደም አይቻለሁ፣ የቆረስከውን ሥጋ አይቻለሁ፣ ሁሉን ነገር አይቻለሁ፣ ጩኸትህንም ሰምቻለሁ፣ ይቅር ብያለሁ ሲል በእኛና በእግዚአብሔር መካከል የነበረ የጥል ግድግዳ ፈረሰ ፈረሰ። ቀድሞውንም ዮሐንስ በመልእክቱ እንደሚነግረን ሰው ሆኖ የተገለጠው የዲያብሎስን ስራ ለማፍረስ። የዲያብሎስን ስራ ማለት ኃጢአት ነው። ያኔ ኃጢአት ግን ባፈረሰው በእግዚአብሔርና በእኛ መካከል የነበረ የጥል ግድግዳ ፈርሶ ሰውና እግዚአብሔር ታረቀ፣ ከመንፈስ ቅዱስ ጋር ታረቀ፣ ከመላእክት ጋር ታረቀ። የተገረዙና ያልተገረዙ አይገናኙም ነበር፣ አንድ ሆኑ። በሴትና በወንድ መካከል ልዩነት ነበር፣ ጠፋ። ገላትያ 3 ላይ እንደሚነግረን ዕብራዊ፣ ግሪካዊ፣ ሮማዊ፣ ነጭ፣ ጥቁር፣ ባሪያ፣ ጨዋ፣ ሴት፣ ወንድ ማለት ቀረ። በክርስቶስ አንድ ሰው ናቸው። አንድ ሰው ናቸው። እንደዚህ አድርጎ ነው ያዳነን የኛ ጌታ። ስለዚህ የኢየሱስ ክርስቶስ ምልጃ ማለት የቤዛነት፣ የካሳ፣ የኃጢአት ስርየት፣ የእርቅ፣ የማስታረቅ ነው። አሁን እንግዲህ ባለፈው እንደነገርኳችሁ ኢየሱስ ክርስቶስ ተመልከቱ እንግዲህ ኢየሱስ ክርስቶስ ሰው ብቻ ሳይሆን አምላክን በመሆኑ በቀራንዮ ደም ያፈሰሰው እሱ አሁን ሊቀ ካህናት የተባለውና የሆነው ሰው ብቻ አይደለም፣ አምላክም ነው። አሁን የፈሰሰው ደም የተቆረሰው ሥጋ መለኮት የተዋሃደው የሰው ደም ነው። በሰውነቱ ነው አሁን ደም ያፈሰሰው፣ በሰውነቱ ነው መስዋዕት የሆነልን። የእሱን መስዋዕትነት አባቱ ተቀበለ። በአምላክነቱ ደግሞ ተባብለናል አይደል እንዴ? ከአብ ከመንፈስ ቅዱስ ጋር በአንድነት መስዋዕት ተቀባይ ነው። ኢየሱስ ክርስቶስ ማለት መስዋዕት አቅራቢ፣ መስዋዕት እንደገና ደግሞ ከአባቱ ጋር መስዋዕት ተቀባይ ነው። ታዲያ ያን መስዋዕት ሲያቀርብ የሚያደርጉትን አያውቁምና ይቅር በላቸው፣ የኃጢአት ስርየት ልመና ነው። ደሙ የሚቆረሰው ስጋው፣ መስዋዕትነቱ፣ ምልጃው አይለያዩም፣ አንድ ላይ ነው። ያዳመጣችሁ አይለያዩም። ምክንያቱም ሊቀ ካህናት ለኃጢአት ስርየት ደም ሲያቀርብ እየለመነ ነው፣ እየጸለየ ነው። ያን ነው ያከናወነ። አንዳንዶች ባለማወቅ ለይተው ያዩታል። ይህ የቤዛነት የካሳ የኃጢአት ስርየት የእርቅ ምልጃ ይባላል። ደግሞ የሆነው አንድ ጊዜ ብቻ። አንድ ጊዜ ወደ አባቱ ለመነ፣ ተሰማለት፣ ኃጢአት ተወገደ፣ እኛም ታረቀ፣ አስታረቀን። እንደገና ደግሞ ከአባቱ ጋር አብሮ ታራቂ ነው ኢየሱስ ክርስቶስ። ተመልከቱ እንግዲህ አስታራቂ ነው። ከማን ጋር? ከአባቱ ጋር። በአምላክነቱ ደግሞ ታራቂ ነው። ያለ ቃል መጽሐፍ በደንብ አንብባቸው ነው። በምልጃውም ደግሞ ኢየሱስ ክርስቶስ በሰውነቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለመነ። የሚለምነው አባቱ ነው። አባቱ ልመና ተቀባይ ነው። በአምላክነቱ ደግሞ አብሮ ከአባቱ ጋር ልመና ተቀባይ ነው። ስለዚህ ኢየሱስ ክርስቶስ አማላጅ ሆነ፣ እንደገና ከአባቱ ጋር ደግሞ ምልጃ ተቀባይ ነው። ይሄ የሆነው ምንድን ነው? እኛን ስለሆነ ስለተዋሃደ ኢየሱስ ክርስቶስ ማለት ፍጹም አምላክ ፍጹም ሰው ስለሆነ፣ ግን ከትንሣኤ በኋላ ከዕርገት በኋላ ግን በአባቱ ቀኝ ሆኖ አሁን እየወደቀ እየተነሳ እንደ ጥንቱ ይለምናል አላልንም። አይደለም አላልንም። ግን አንድ ጊዜ የጮኸው ጩኸት ግን ለዘላለም ነው። ለዚህ ነው አትናቴዎስ በቅዳሴው ምን አለ? ዛሬም እኮ ነው የሚለው እሱ ምን አለ? ኦ ወልድ ክልአክ ከመ ዘሐመ፣ ወልድ ሆይ ያን ጊዜ በቀራንዮ በገረፉህ ጊዜ፣ በቸነከሩህ ጊዜ፣ በተፉብህ ጊዜ ከዚህ ከችንካሩ በጎንህ በጦር ስትወጋ ከጦሩም በላይ የሚናገሩት ክፉ ቃል ያማል። ልክ ያን ጊዜ ስለ እኔ ኃጢአት፣ ስለ ሕዝብ ኃጢአት፣ ስለ ዓለም ኃጢአት እንዳመመህ ዛሬም ስለ እኔ ኃጢአት ይመምህ ይላል። ያን አስብልኝ ማለት ነው። ዛሬም ተሰቀል ማለት አይደለም። ዛሬም ያ ህመምህ ለእኔ ነውና ዛሬም ይሁንልኝ ይልና ወበል ኤልማስ ላማ ሰበቅታኒ፣ አምላኬ አምላኬ በልልኝ ዛሬ። ሰውም ስለሆነ አምላኬ አምላኬ ለምን ተውኸኝ? አዳምን ሆኖ ነው እንግዲህ እኛን ወክሎ ነው የሚናገረው። አምላኬ አምላኬ ለምን ተውኸኝ ያልከው ዛሬም ይደረግልኝ አለና ወእንዘ ሀሎ ውስተ አፉሆሙ፣ ሕዝብህ ይኸው ይህን ሥጋህን ደምህን ተቀብለው በአንተ ፊት ምሕረትን ለማግኘት ተስፋ አድርገዋልና ወእንዘ ሀሎ ውስተ አፉሆሙ፣ በአፋቸው ውስጥ እንዳለ ሥጋ ወደሙ አለ። በአፋቸው ውስጥ እንዳለ ሥጋ ወደሙ በቅዳሴው ነው አትናቴዎስ። በአፋቸው ውስጥ እንዳለ አለ ሳይውጡት ገና እንዳለ በል አባ ወአቡየ መሐር ወተሠሃል እለ በልዑ ሥጋየ ወሰትዩ ደምየ፣ ሥጋዬን የበሉትን ደሜን የጠጡትን ፈጽመህ ይቅር በል። ወይም በትርጓሜው አባቶቻችን አምላኬ አምላኬ ለምን ተውኸኝ የሚለውን ቃል ዛሬም ለእኔ ይሁንልኝ፣ ዛሬም ብለው ዛሬም ይላል ማለት አይደለም። ግን ያ በዕለተ ዓርብ ስለ እኔ የተናገርከው አሁንም ሕያው ይሁንልኝ፣ ለእኔ ይስራልኝ። እመቤታችን ይኩነኒ በከመ ትቤለኒ እንዳልከው ይሁንልኝ እንዳለችው ዛሬም ይሁንልኝ። አምላኬ አምላኬ ለምን ተውከኝ በል የሚያደርጉትን አያውቁምና ይቅር በላቸው የሚለው በተለይ ስጋው ደግሞ ባፋቸው እንዳለ ይሄ ነገር ከሆነልን ይቅር እንባላለን። ያለዚያ ስጋው ደግሞ ዕዳ እኮ ነው የሚሆን የበለጠ አይደለም ወገኖች፣ የበለጠ ዕዳ እኮ ነው የሚሆን ያ ተስፋ ካልሆነ ምሕረቱ ካላገኘ። የሆነ ሆኖ የኢየሱስ ክርስቶስ ምልጃ ማለት የሊቀ ካህናትነት፣ የቤዛነት፣ ደግሞ አለው የካሳ፣ የኃጢአት ስርየት፣ የእርቅ።